27 ዓመታትን ሀገረ መንግስቱን ሲዘውርና ያሻውን ሲያደርግ እምቢተኝነት በፈነቀለው የህዝብ ትግል ከማዕከላዊ መንግስት ስልጣን ተገፋ። ህወሓት በስልጣን ዘመኑ ዞሮ ያልተመለከተውን የትግራይ ህዝብ መደበቂያ ያደረገው፣ የጦርነት ነጋሪትንም ሲጎስም ከረመ። ይባስ ብሎም የትግራይ ማህበረሰብ ለዘመናት አብሮት ከኖሩት ወንድሞቹ ጋር አጋጨው። ለብሪቱ እንዲያመቸውም ተከበሃል በሚል ማህበረሰቡን በፍርሃት ቆፈን እንዲኖር ፈረደበት። ይህ አልበቃ ሲለውም ከ2014 ዓ.ም መባቻ አንስቶ ተጎራባቾቹ ላይ ወረራ ፈጸመ። አሸባሪ ቡድኑ ወረራ ፈጽሞባቸው በነበሩ አካባቢዎች የህዝብ ጠላት መሆኑን በተግባር የታየበት ነበር። የእናትነትን ክብር የሚያሳንስ አረመኔያዊ ድርጊት በአዛውንቶች ላይ ፈጽሟል። ታዳጊ ሴቶችንም አስገድዶ ደፍሯል።
ህዳር 13 ነው የተከሰተው ችግሩ ማለት ነው። ያው ታናስበው ነው 12 ሰዓት የገባው። ምን ቢያወሩት ቢያወሩት አያልቅም። ግን ያው ልጁና ሶስታችን ነበር። እሱን እዛ ዘጋበት። ያው ገባ። ያው እሷንም ደፈረ፣ እኔንም ያው አንገላታኝ። ብለምነው እምቢ አለኝ።
አንገላታኝ። ጭራሽ ምንም ነገር እኔ ሞትኩ ነው እንጂ አልኩት ዳንኩ አላልኩም።
ንጹሐንን የጥቃት ኢላማ እያደረገም በርካቶችን በአሰቃቂ ሁኔታ ገሏል። እናት ከጉያዋ ልጇን በግፍ ተነጥቃለች። ልጆች በአሸባሪው ህወሓት የግፍ በትር ቤተሰቦቻቸውን አጥተዋል።
የእኛ ጦር ሲገባ ነው አስከሬኑም የተነሳው። አንጀቱን አስሮ አንጀቱን አስሮ ለኖረው እረፍት ሳያገኝ ወደ አፈር ሄደው። ሞት አንድ ላይ ይገኝ፣ አንድ ቀን አይሞት። ምን አግኝቼ ልበረታ? እሱ አይደለም እሱማ አንዱን ይዞታል፣ እኔ ነኝ የሞትኩት።
በላይ ምን ሆናለሁ? ተመጣ በላይ ውርጅብኙ ተወረደብኝ በላይ እኔ በመሞቼ ይሄን አንጥቶብኝ።
ያው ለሮብ አጥቢያ ማስከኞ ማታ እንደተኛን ነው። እዚቹ እንደተኛን ነው አሉ ሁሉም አሉ ልጆቼም እሱም አባቷ ነው። አብረን ነው እዚቹ እንደተኛን መካከል ሌሊት ነው እንቅልፍ እንደያዘ ነው የተኛችበት ነው። ሰባተኛ ክፍል ነች ያለ ደብተሯም ይኸው እና 17 አመቷ ነው። በቀን ስራ ሰው ቤት እየሰራሁ፣ ሰው ቤት እየጋገርኩ፣ ሰው ቤት አሻሮ እየፈጨሁ፣ እየቆላሁ፣ ጠላ እየጠመቅኩ ነው ልጄ። ይሄ ነው እኔ መተዳደሪያ። ተች ተሁለት አመት ወዲህ ትረዳኝ ነበር። ሰው ቤትም ስንሰራ አብረን፣ የትም ስንሄድ አብረን፣ ጠበልም ስነክረኝ አብረን ኩሽናም ስሰራ እኔም ያው ስሰራ አብረን ተለያይተን ማና ነበር። ይኸው ድረስ ነው አለ ለየና ወሰደብኝ።
በርካታ ንጹሐን በህወሓት የክፋት እጆች ደማቸው ፈሷል። በጅምላ ተገድለው በጅምላ ተቀብረዋል።
ህፃን ልጅ የ18 ዓመት የ10 ዓመት ልጅ አይነ በሽተኛ አይነ ስውር መሄድ ማችል ተመርታ የምትወጣውን እቤት ውስጥ መንቀሳቀስ የማይችሉ በረሃዛ ይሄ እግራቸው የሆኑ ሰዎችን እቤት እየገቡ እነኛን ሰዎች ያረዷቸው። እመጫት ወልዳ ቤት የተኛችውን እያጠባች መሸሽ የማችል ማለት ነው። ገና 15 ቀን ምናምን የሚሆናትን እዛ ውስጥ እየገቡ እነኝህን ግርዶሽ እየገለጡ ገደሏቸው። እና ይሄ የምታዩት ጠቅላላ ይሄ ሽቅብ ይሄ ጠቅላላ ቀብር ነው። ይሄ እዚህ ጋር 51 ወንድ እዚህ ቦታ ላይ የተቀበረው ጅምላ ቀብር ነው። ይሄ ተዚህ ጀምሮ ይሄ ጅምላ ቀብር፣ ይሄ የቆመበት እንትኑ ጠቅላላ ይሄ ጅምላ ቀብር ነው የተቀበረው። እዚህ ጋር 9 ወንድ ነው የገባው። እዚህ ጋር አሁንም ቀብር ያው ይታያችኋል። አሁንም በጥይት የተመታች ሴት አንጀቷን ይሄን ነፍሰ ጡር ነኝ፣ ነፍሰ ጡር ነኝ ይቺ የምትመጣ ሴት ነፍሰ ጡሯን ሆዷን መተዋት። ይኸው አፍሶ የሚባል ሕክምና በሸህም ወስደን አፍሶ የሚባል ሕክምና ወስደን ነበር። ያው ይኸው አሁን ሞታ እየመጣች ነው። ነፍሰ ጡሯን ነው የመቷት። እንግዲህ ለመኮነን ብቻ ሳይሆን ትክክለኛ መረጃ ነው የምነግራችሁ። ይሄ የምትዋት ሴት ነፍሰ ጡሯን ነው እንደዚህ ያደረጓት። የጦርነት ደረጃው በተኩስ ላይ ያለን ሰው ብቻ ቢሆን ቢያንስ 30 ሰው 40 ሰው አይሆንም በጦርነት የሞተው። ንጹሐኑን ዜጋ መራመድ የማይችለውን መሳሪያ በእጁ ይዞ የማያውቀውን እንደዚህ እንደ ሽማግሌ ይሄን ደካማው እንደዚህ አይነቱን እቤት ገብተው ያረዱት። እኛ ህወሓት ያደረሰብን አደጋ ከባድ ነው።
የጅምላ ጭፍጨፋው በጣም አሳዝኖናል። ሴት ልጅ ህፃን ልጅ በግንባሩ የተመታ ይቻለሁ እኔ ባይኔ። አልጋ ላይ ታሞ የነበረ አርሶ አደር ወንድና ሴት እንዴት ይደረዳል? መዋጋት እኮ የወንድ ነው ሁልጊዜ። እና በዚህ ልክ ህወሓት በጣም በጣም የሚዘገንን ለወሬ የማይመች የጅምላ ቅብርና ጅምላ ጭፍጨፋ አካሂዶብን ሄዷል።
ያገኘውን እየገደለ የቀረው ደግሞ ተረጋግቶ እንዳይኖር የግለሰቦችን ቤት አቃጥሏል። ከልጅነት እስከ እውቀት የተለፋበትን ንብረት አውድሟል።
3 አመት ወይ 4 አመት ነው የተቀመጥንበት። ገና ወራቱንም አልጠገብ ነው። ያው እንደዚህ አይነት የእርኩስ መንፈስ የሆነ ጁንታ መጣ። በፊት በሊቀመንበርነት አገለግል ነበረ ከዛሬ 6 አመት በፊት። ግን በ6 አመቴ ሊቀመንበር ነው ብለው ጠቁሞ ቤቴ እንደዚህ ያስደረጉብኝ። በ6 አመቴ ወጣሁ። በቃ አንተ ተውለቀቋቸው አስፈረሱብኝ። በቃ ምንም በማላቀው ሁኔታ ማለት ነው። የአምስት ቤተሰብ አስተዳዳሪ ነኝ። ባለቤት ያለች በቃ አሁን በአሁኑ ሰዓት መስራት አይቻልም። የምታወት ነው። መጠገን ራሱ አስቸጋሪ ነው። ቤቱን ወይ ጭራሽ ቢፈርስ ይሻላል። አሁን ከሁለት አጉል።
ገበሬ ያገኘውን ባንክ ይቆጥባል። ትንሽ የሚሰራልኝ ሲሆን አናጺ በመያዝ አናጺ በገመተው ሰራሁት። በየአመቱ አጠራቅሜ ባንክ አንድ 5 አመት ይሆነዋል። ቅርብ ጊዜ ነው የሰራሁት። አቅሜ ይሄ ነው። ልጅ እንደሆንኩ ነው የሰራሁት፣ ጉልበቴ እንዳለ። አሁን ይሄን ለመስራት እኔ አቅም የለኝም። እንዴት አድርጌ አቆመዋለሁ? እንዴትስ አድርጌ? አንደኛ የአቅም ጉዳይ አለ፣ ሁለተኛ ገንዘቡስ አሁኑ እዚህ እንዴት አድርጌ ያገኘዋለሁ? በዘበን ነው የሰራሁት ያጠራቀምኩ፣ ባንክ እየቆጠብኩ። ዛሬ አቅሜም አነሰ፣ ኢኮኖሚውም ይሄን ያህል ነው እጥረቱ።
ጥር ላይ ነው የዛሬ በ2013 ስራ የጀመረው፣ ገና 8 ወር አካባቢ ነው። አልጋ 72 አልጋ አለው። 72ቱ አልጋ ፍራሹም አልጋውም ስልኩም ተበጣጥሷል። ሌሎች ሆቴሉ ያስፈልጋሉ የተባሉ እንደ ካዝና እንደ ምናምን ያሉ ነገሮች ሆቴሉ ጋር ተሰብረዋል። ከካፒታል እቃ ምንም ይሄ ተረፈ የምንለው ነገር አይደለም፣ የሚታይ ነው። Kitchen ቤት ነው። እዚህ ጋር እኛ በከፍተኛ ሁኔታ በጥንቃቄ በጽዳት ይዘን ስንጠቀምበት የነበረ የምግብ ማብሰያ ቦታ ነው። ነገር ግን እነሱ ይሄው እንደዚህ በሽታ በጣም መጥፎ ለሰው ልጅ እዚህ ውስጥ መግባት አይችልም። በከፍተኛ ሁኔታ በጣም የጠነባ ሽታ አለው። የበሉትንም ተጸዳድተውበታል። እዚሁ እየበሉ እዚሁ ይጸዳዱ ነበር። እዚህ ጋር እንደምታዩት እነሱ የተጸዳዱበት አለ። የበሉትን ነገር መልሰው ማጽዳት አይችሉም። የበሉበትን እቃ አያጥቡም። እንዲህ ተዝረክርኮ ሽታው በቃ መግባት አይቻልም። የግድ ሆኖ ነው አሁን የገባ ነው እዚህ።
በየደረሰበት ሁሉ የህዝብ መገልገያ ተቋማትን የጥቃቱ ኢላማ ያደርጋል። እነዚህን ተቋማት የቻለውን ከዘረፈ በኋላ የቀረውንም እንዳይሰራ አድርጎ አበላሽቶ ሄዷል። የጥፋት ኃይሉ ህዝባዊ አገልግሎት መስጫዎችን ሲያወድም በቅድሚያ ኢላማ ያደረገው በርካታ ህሙማን የሚስተናገዱበትን የጤና ተቋማት ነበር። እነኚህን የጤና ተቋማት ያላቸውን ዘርፎ የቀረው እንዳይሰራ ከጥቅም ውጭ አድርጎታል።
ሆስፒታላችን ከዚህ በሚሰጠው አገልግሎት በአካባቢው ላይ ያሉ የአፋር ወረዳ፣ ኦሮሚያ ልዩ ዞን ወረዳዎች፣ ኤፍራታና ግድም ወረዳ፣ የቆት ወረዳና የሸዋሮቢት ወረዳ ህዝቦችን በአጠቃላይ አገልግሎት ይሰጣል። በቀን እስከ 500 600 ድረስ ህብረተሰቦችን ነው የሚያገለግለው ማለት ነው። ወደዚህ ሸዋሮቢት ከተማ ላይ ሲገባ የነበረውን ንብረት ሙሉ ለሙሉ አጥፍቶት ነው የሄደው ማለት ነው። መጫን የሚችላቸውን የሕክምና መሳሪያዎች በሙሉ ጭኗቸዋል። መድኃኒቶችንም ጭኗል። ማሽኖችን በተመለከተ ደግሞ እየፈታ መሄድ የማይችሉትን ማሽኖች ገመዳቸውን በመበጠስ ኤሌክትሪክ መስመራቸውን በማበላሸት አገልግሎት እንዳይሰጡ ነው ያደረጋቸው። በዚህም የተነሳ አሁን ላቦራቶሪያችንም ሙሉ ለሙሉ አገልግሎት መስጠት አይችልም። ቀዶ ሕክምና ክፍል ላይም ያለው የአኔስቴዥያ ማሽኖች ተጭነው ሄደዋል። አገልግሎትን መስጠት አይችሉም አሁን ላይ ማለት ነው።
በደሴ ከተማ የሚገኘው የደሴ ሪፈራል ሆስፒታል ለ10 ሚሊዮን ኢትዮጵያውያን የጤና አገልግሎት እየሰጠ 80 ዓመታትን ተጉዟል። አገልግሎቱ የትግራይና የአፋር ክልልን ያካትታል። አሸባሪው የህወሓት ኃይል ደሴ ከተማን በወረረ ጊዜ ሆስፒታሉን ከጥቅም ውጭ አድርጎታል።
እኔ እዚህ በነበርኩበት በቆየሁባቸው ጊዜ ያው የመጀመሪያዎቹን አንድ ሳምንት ማንም መግባትም መውጣትም አይችልም ነበር። እነሱ ብቻ ነበሩ የነበሩት። በየቀኑ ተሳቢ አምስት ስድስት ተሳቢ እየገባ በየቀኑ እቃ እየተጫነ ይሄድ ነበር። ከዛ ከሳምንት በኋላ ነው ሆስፒታሉን የለቀቁት፣ እኛም የገባ ነው ማለት ነው።
ስለዚህ አንድ እንደ ጤና ተቋም እንደ ሰብአዊ ሰጪ ድርጅት እዚህ መግባትም አልነበረባቸውም። ሲጀመር አንድ ሰብአዊ ነኝ ከሚል ሰው የማይጠበቅ ድርጊት ነው። ምክንያቱም ብዙ በዛን አንድ ሳምንት ውስጥ ብዙ ወላዶች ሙተውብናል። ብዙ ሕክምና የሚያስፈልጋቸው ሰዎች፣ ብዙ መድኃኒት የሚያስፈልጋቸውን ሰዎች አጥተናል።
በዚህ ያሉት የጽኑ ህሙማን ክፍል ሰባት mechanical ventilator የምንላቸው እጅግ በጣም ውዶች በብዙ ሚሊዮኖች የሚቆጠሩ ሰባቱም ማሽን የሉም። ሰባቱም ማሽኖች የሉንም። ሰው ራሱን ሲስት በማሽን ታግዞ በጉሮሮ ገብቶ በማሽን ታግዞ ነው የሚተነፍሰው እስከሚነቃ ድረስ። ያን አገልግሎት የሚሰጠው ማሽን ሙሉውን የለም። ያንን አገልግሎት የሚሰጠው ማሽን ሙሉውን የለም። Minor ክፍልን ብንገባ store ኡ ተሰብሯል። እቃዎቹ የ minor set ኦቹ በአጠቃላይ የሉም። እቃውን ወጥቶ የሚጠቀሙበትን ወስዶ የሌለውም ሜዳ ላይ ዘርግፈውት ሰው እንዳይጠቀምበት አባክነውት ሄደዋል። Minor set ሙሉውን የለንም። ICU material ኦቹ የጽኑ ህሙማን ክፍል ሙሉውን የሉንም። Major የምንለው ቀዶ ጥገና ክፍልም ደግሞ anesthesia machine ሰባቱም የለንም። በየ table ኡ ያለው ቅርብ ጊዜም ራሱ OR light ኦቹ ሙሉውን የለም። ትንሽ እንኳን የተዉት የማይሰሩትን እንዳይሰሩ አድርገዋቸው የሄዱትን table ኦች ነው እና ሙሉ ለሙሉ አገልግሎት የሚሰጥበት ደረጃ ላይ አይደለም አሁን ያለው ሆስፒታሉ። ከጥቃቅን እስከ ትልቅ ነገር ምንም ሁሉም ወድሟል።
መጀመሪያ እነሱ አዘራረፋቸው ራሱ በጣም organized ነው። መጀመሪያ ባለሙያ ይዘው ይመጣሉ። Biomedical ኢንጂነሮች አሏቸው፣ specialist ሐኪሞች አሏቸው። የሚሰሩትን እያንዳንዱን ነገር ያውቃሉ። ባለሙያ ይዘው መጥተው መጀመሪያ እነሱ የሚፈልጉትን እቃ ያነሳሉ። ለግንባር የሚሆናቸውን መሳሪያ፣ ከዛ ደግሞ ወደ መቀሌ ወደ ትግራይ የሚወስዱትን መሳሪያ ለቅሞ ያነሳሉ። ከዛ በመቀጠል ደግሞ የጥፋት ኃይል አለ የሚሰማራ፣ ዝም ብሎ የሚሰብር እቃ፣ የሚያነሳው እቃ ምን እንደሆነ የማያውቅ የሚሰብር የሚያጠፋ ደግሞ አላቸው። ፍሪጆችን የሚሰብር፣ እነሱ መጫን ያልቻሉትን ማሽኖች ከጥቅም ውጭ እንደዚህ እንደምታዩት ማለት ነው። እነዚህ ይዘው መሄድ ያልቻሉት ናቸው። ብዙዎቹ ከጥቅም ውጭ ሆነዋል። እንደዛ ሰባብረው ከጥቅም ውጭ አድርገው ነው የሚሄዱት ሲሄዱ ማለት ነው።
እኛ አሁን ይሄ አይገባንም። በጣም በሚገርም ሁኔታ ጤና ተቋማት አሁን ከፖለቲካ ነፃ ነው። ጤና ተቋማት በዓለም አቀፍ ሕግ የተከበረ ነው፣ አይነካም ነው። ማንም ጠላትም ወዳጅንም ማከም ነው። ስንማርም ethics ኣችንም እነሱም ቢታመሙ ተቀብለን አክመን እናውቃለን። እኛም ሌላውንም አካል እንደምናክመው ሁሉ አስተናግደናል። አክመንም አድነናቸዋል። ወደ ምርኮኛ ጣቢያም ልከናል። ይሄ በግልጽ የተቀመጠ ነው። የተወረረውም አማራ ሕዝብ ነው። ተጎዳውም አማራ ሕዝብ ነው። ይሄን የምታየው ወሎ አለን ብለን ጤና ተቋማት ግልጹን ምን ያህል እንደሆነ ክልሉ የሚገልጸው ቢሆንም ግን የተረፈ ምንም ጤና ተቋማት የለም። ገጠር ያለው ጤና ጣቢያችን ሁሉ ተዘርፏል። ይሄ ትልቁ ዋናው ተቋማችን ቢሆንም።
እነሱም ጭምር የሚገለገሉበት ሆስፒታል ነበር። ይሄ ደሴ ሆስፒታል መላው ምስራቅ አማራን፣ አፋርንና ትግራይ ክልል የተወሰነውን part ሁሉ የሚያገለግል ትልቅ ሆስፒታል ነበር። ስለዚህ የእነሱም እናቶች የእነሱ ቤተሰቦች የተገለገሉበት ሆስፒታል እንደመሆኑ ያደረጉትን ድርጊት ስናየው በጣም ለአይምሮ የሚዘገንን ነው። አሁን ሆስፒታሉ ዜሮ ነው፣ በቃ ከዜሮ ነው የሚጀምረው ማለት እንችላለን።
በዚህ ምክንያት መዳን የሚችሉ ሰዎች ሕክምና ባለማግኘት ሕይወታቸው አልፏል።
የባሌ ወንድም ልጅ ታማ ነበር። ቅድሚያ እዚህ ታክማለች። ያው እየባሰባት ምታቱ እንትን ቶንሲል ነበር የታከመችው፣ አገረሸ መሰል። ከዛ እየባሰባት እየባሰባት ሲሄድ እነሱ ያሉት ታቻራሞ ናቸው። ደወልና እሁድ ለና ስንለው አይ መንጣት አልችልም እኔ አሟታል አለ። እሱም ያው ሰው ጋር ነው ያለው። ከዛ አማቶችም አሉ፣ አይ እንሂድ በቃ እንሂድ አሉና ልክ ሰኞ ዕለት ተነሳን፣ እሱ ጋር ሄድን። ስንሄድ ላምን ላምን ነው የምታነጋግረው። ቶንሲሉ ግጥም አድርጓታል። ይሄ አብጧል ጠቅላላ፣ ምን ውሃም ላመላ አትወስድ፣ ጉሮሮዋ እንትን ብሏል። ሐኪም የት እንሂድ? ከዛ እንዳለ ሰኞ ዕለት አነጋገረችን። ማስገኘውን ዋልን። ለሮብ አጥቢያ ሞተች። በቃ እሷ።
እናቶችም በመንገድ ላይ ያለ ሕክምና እርዳታ እንዲወልዱ ተገደዋል።
አኮማ ጅረት ይባላል። ዋሻ ውስጥ ነው የወለድኩት። ተከባድ መሳሪያው ሸሽተን እዚያ ነበር። ወደ ትክክል ያው ነፍስ ነችና እዛው ወለድሁ። ያው ስለፈራሁ እዛው ወለድሁ። በቃ ወደ ሌላም ለመሄድ ፈራሁ። ቢያንስ አንድ ቀን ተግማሽ ምናምን ፈጅቶብኛል።
ቅዳሜ ዕለት ጀምሮኝ ሰኞ 12 ሰዓት ነው የተገላገልኩት። ሁለት ሁሌ ማለት ነው። ደህና እግርማ ቢሆን ያው ሐኪም ቤት ነበር የሚኬደው። ያው እንደዚህ ያለ ስለሆነ እንዴት ተደርጎ ይኬዳል?
ህወሓት ወረራ ፈጽሞባቸው በነበሩ አካባቢዎች ትውልድ ነገ እንዲኖረው አልፈቀደም። ለነገ ተስፋ የሆኑትን ትምህርት ቤቶች የጦር ማዕከል አድርጓል። ንብረቶቻቸውንም ዘርፏል።
ይሄ ጠላት ኃይል በተለይ አበክሮ ሲናገር እንደነበረው ሀገር በማፍረስ ሂደቱ ውስጥ አገርን ቆራርጬ ጥላለሁ ብቻ ሳይሆን አገሪቱ ያላትን ተቋማት በማፍረስ አገሪቱን ማሳነስ ማድቀቅ አለብኝ ብሎ የተነሳ ኃይል ነው። ስለዚህ በተለይ ወሎ ውስጥ ባሉት ተቋማቶች ያደረገው ጥፋት፣ ያደረገው ውድመት፣ ያደረገው ዘረፋ ለዚህ ዋና ምስክር ይሆናል ብዬ ነው የማስበው። የተለያዩ building ኦቻችንን፣ ቢሮዎቻችንን በተለይ ደግሞ በብዙ ሚሊየን 200 300 ሚሊዮን ብር አውጥተን የገነባነውን የ ICT infrastructure የቻሉትን ነቅለው ወስደዋል። ያልቻሉትን የቀረው እንኳ ጥቅም ላይ እንዳይውል አድርገው አውድመዋል። የጠፋው ሀብት በገንዘብ ሲተመን ከ10 ቢሊዮን ብር በላይ ነው። ይሄ በአሁኑ ገበያ ደግሞ ምናልባትም 15 16 ቢሊዮን ብር ሊያስፈልገው ይችላል። ይሄን interview የሚመለከት ህዝብ እንዲያውቅ የምፈልገው ነገር የትም ሀገር ላይ ጦርነት ይካሄዳል። በጦርነት መካከል ላይ ያሉ ተቋማትና ከተሞች ውድመት ሊገጥማቸው ይችላል። በጦርነት ልውውጥ ላይ የከተማ ጦርነት በሚደረግበት ወቅት ላይ እንዲህ ያለ ውድመት ሊከሰት እንደሚችል ብዙ document ኦችን አይተናል፣ አንብበናልም። እዚህ ዛሬ የተከሰተው ግን እሱ አይደለም። ተቋሙ በተኩስ ልውውጥ በጦርነት የወደመ ተቋም አይደለም። ይሄ ኃይል ከትግራይ ገስግሶ መጥቶ እንዳቀደው በተግባር ከተማውን ከተቆጣጠረ በኋላ በግልጽ ያወደመው ነው። ተቋሙንም ከመቆጣጠሩ አስቀድሞ እንደምታዩትኝ በከባድ መሳሪያ እና በመድፍ በረዥም ርቀት ተጓዥ መድፍ ግቢው ነው ሲደበድብ የነበረው። ይሄ በየትኛውም ሕግ ተቀባይነት የለውም።
በህዝብ ጥላቻ የትርክት መርዙ የታወረው የህወሓት አሸባሪ ቡድን በተደጋጋሚ ለሰላም ጥሪ ቢደረግለትም አሻፈረኝ ብሏል። ታዲያም ይህ ቁስል ገና ሳይሽር ዳግም ወረራ መፈጸም ጀምሯል። እንደ ትናንቱ የንጹሐንን ደም ሊያፈስ መኖሪያቸውን ሊቀማ ተነስቷል። ይህ ግስጋሴው ግን በአጭሩ መቀጨት ይኖርበታል። የተባበሩት የኢትዮጵያ ክንዶች ዛሬም እንደ ትናንቱ በአንድ ላይ መቆም ይኖርባቸዋል።